ጤና ይስጥልኝ ውድ የማሂ ቲዩብ ቤተሰቦች፣ እንዴት ናችሁ? እንደምን አላችሁ? እንዴት ከረማችሁ? እንግዲህ ውድ የማሂ ቲዩብ አድናቂዎች እንደዚሁም ተከታዮች እንደምን አላችሁ? እንግዲህ የዛሬው ፕሮግራማችን የሚሆነው ወይንም ዛሬ ላስጎበኛችሁ የምፈልገው በተንጣለለው ሜዳ በሚያምር፣ በቃ ውበቱ በሚመስጥ፣ በሚያምረው እና በሚያስደስተው ሐዋሳ ከተማ ላይ ያረፈውን የቅዱስ ገብርኤል ቤተክርስቲያን አስጎበኛችኋለሁኝ። እንግዲህ እንደምታዩት ይሄ ቤተክርስቲያኑ ሐዋሳ ቅዱስ ገብርኤል ቤተክርስቲያን ነው። በጣም የሚያምር፣ የሚመስጥ፣ የሚስብ ቅዱስ ቤተክርስቲያን ነው ማለት ነው። እግዚአብሔር አምላክ እንግዲህ በዚህ በሚያምር ቤተክርስቲያን ላይ ነው እንግዲህ የእሱ የክርስቶስ ስጋና ደም የሚፈተትበት። የሚያምር እውነት አሰራሩ ራሱ ስታዩት በጣም የሚያምር ነው እና ይህንን ነው የማሳያችሁ። እንግዲህ እንደምታዩት በጣም የሚያምር ቤተክርስቲያን ነው ማለት እንግዲህ እኔ የማሳያችሁ የውጩን ነው። ምናልባት ውስጡ በጣም የሚያምርና የሚማርክ እንደሚሆን አልጠራጠርም። ምክንያቱም ውጩም እንዴት እንደሚያምር የምታዩት ነገር ነው። እዚህ ጋር እንደምታዩት ይኸው እዚህ ጋር ትንሽ ጠጋ ልበል መሰለኝ በደንብ እንዲታይ። ይሄ የምታዩት ይሄ ቤተክርስቲያኑ ነው ዋናው፣ እና እነዚህ ደግሞ ይሄ የምታዩት ይሄ መግቢያው አካባቢ ላይ ያለው ነው። እነዚህ አራት ማዕዘን አራት ማዕዘን ነጫጮቹ በኮሮና ጊዜ፣ ኮሮና በነበረ ሰዓት ማለቴ ኮሮና ሲመጣ ያው ሰዎች እንዲቆሙበት የተዘጋጀ ምልክት ነው። ይሄ እንግዲህ እንደምታዩት በጣም ሰፊ ሜዳ ነው። ወደ ውስጥ አሁን ወደዚህ እዚህ ላይ የምታዩት ይሄ ማለት ነው በጣም ሰፊ ነው። ወደ ውስጥ እንደዚህ ቅርብ ይመስላል ሲታዩት፣ ግን በጣም ሰፊ ነው። በአጋጣሚ በዚሁ በቅዱስ ገብርኤል ቤተክርስቲያን ፊት ለፊት ነው ያለው አደባባዩ፣ የሐዋሳ አደባባይ ዋናው። ይሄ እንግዲህ እንደምታዩት ይሄ ሁሉ ህዝበ ክርስቲያኑ እግዚአብሔር አምላኩን በተመስጦ በአንቃዕዶ ሕሊና ሆኖ በተመስጦ አምላኩን ምሕረትን፣ ይቅርታን፣ ቸርነትን እንደዚሁም የልቡናውን መሻት እንዲፈጽምለት የሚለምንበት ቦታ ነው። ይኸው የምታዩት በጣም ሰፊ ነው። በጣም የሚያምር ነው። እውነት በቃ ማረፊያው የሚያስቀድስ ሰው በዚህ ቁጭ ብሎ ዛፎቹን ተደግፎ ከአምላኩ ጋር እየተነጋገረ የሚቆይበት ስፍራ ነው ማለት ነው። ይሄን ይመስላል እንደምታዩት በጣም እውነት በጣም የሚያምር የሚመስጥ ነው ግቢው። እና እስኪ ቆይ በር አካባቢ ላይ ጠጋ ብዬ በጣም ደስ የሚሉ ስዕሎች አሉ፣ እነዛን ላሳያችሁ።